ለአባቷ ቅርብ ለእናቷ የምታስብ ተብላ የምትጠራው ሴት ልጅ ልቧ ጨክኖ ለወራት ላገኘችው ወንድ ብላ ቤተሰቦቿ ላይ እንዲህ ያለ ግፍ ትሰራለች ብሎ ማሰብ ለአእምሯችን እጅግ ሩቅ የሆነ ሀሳብ ነው። ኤሪን ካፊ ግን ያለምንም ማመንታት አድርጋዋለች። የ16 ዓመቷ ኤሪን ካፊ በቴክሳስ ውስጥ ከእናቷ ፔኒና ከአባቷ ጄሪ ካፊ እንዲሁም ሁለት ወንድሞቿ ማቲው ታይለር ጋር ትኖራለች። ኤሪን በሃይማኖትና ስርዓት ጥብቅ በሆኑት ወላጆቿ አማካኝነት ጭምት ማህበራዊ ግንኙነት ላይ ያላት እንቅስቃሴ በስነ ስርዓት የተገደበ እንዲሁም የሚከተሉትን ሃይማኖት ትምህርት ዘወትር እንድትከታተል እየተደረገች ነበር ያደገችው። ኤሪን ለቤተሰቦቿ የመጀመሪያ እንዲሁም ብቸኛ ሴት ልጅ በመሆኗ የበለጠ ትኩረትና ጥንቃቄ ከቤተሰቦቿ ታገኝ ነበር። ባለወርቃማ ጸጉሯ ኤሪን ረጋ ባለው ባህሪዋና ቁጥብ ንግግሯ ብዙ ሰዎች የሚወዷት አይነት ልጅ ስትሆን፣ ፈገግ ስትል ደግሞ ማራኪነቷ ይበልጥ ይጎላል። ማንም የማያውቀው አንድ ነገር ግን ከዚህ ልብን ከሚያሸንፍ ፈገግታዋ ጀርባ በመርዝ የተለወሰ የጭካኔ ካራ በልቧ ይዛ እንደምትዞር ነበር። አንድ ቀን ኤሪንና ቤተሰቦቿ በታደሙበት መንፈሳዊ ፕሮግራም ላይ ከአንድ ወጣት ጋር አይን ለአይን ትገጣጠማለች። እሱም ከራሱ ቤተሰቦቹ ጋር ፕሮግራሙን ለመካፈል የመጣው ቻርሊ የ18 ዓመት ወጣት ሲሆን አቋሙ፣ መልኩና ገጹ ላይ የሚታየው በራስ መተማመኑ ብዙ ሴቶችን የሚማርክ አይነት ነበር። ኤሪንና ቻርሊ ለመጀመሪያ ጊዜ በተያዩበት ዕለት ሁለቱም የመተዋወቅ ፍላጎት ያድርባቸዋል። በቤተሰቦቿ ምክንያት ከወንድ ጋር ያላት ግንኙነት በእጅጉ የተገደበው ኤሪ ቻርሊን ግን ልትሸሸው የምትችለው አይነት ወንድ አልሆነላትም ነበር። የመጀመሪያ የትውውቅ ወቅታቸው ላይ እዛው የእምነት ቦታ ላይ በሚደረጉት ፕሮግራሞች ላይ እየተገናኙ ጊዜን ማሳለፍ ጀመሩ። ቀስ በቀስ ግን ግንኙነታቸው እያደገ በሌሎች ቦታዎችም እየተቀጣጠሩ መገናኘት ጀመሩ። ይህኛውን ዓለም አይታ የማታውቀው ኤሪን ሐሳቧና ቀልቧ ሁሉ በቻርሊ ቁጥጥር ስር ሆነ። በጸጥታና በስርዓት እየተመራ የነበረው ሕይወቷ ቻርሊ ሲገባበት መልኩ ተቀየረ። ወላጆቿ ጄሪና ፔኒ በዛ ሰሞን የልጃቸውን ሁኔታ ለውጥ መገንዘብ ጀመሩ። በፊት ትኩረት የምትሰጥባቸውን ነገሮች ችላ በማለት ሐሳቧ ሁሉ ቻርሊ ብቻ ሆነ። ይህ የጸባይ ለውጥ ያሳሰባቸው ወላጆቿ ግንኙነቷን እንድታቆም ይነግሯታል። ገና የ16 ዓመት ልጅ መሆኗ ብቻ ሳይሆን ቻርሊ ላይ ያስተዋሉት ምግባር ብልሹነትና የአእምሮ ለጋነት ለወላጆቿ እረፍት የሚሰጥ አልነበረም። ይባስ ብሎም ከተዋወቁ ጥቂት ወራቶች ቢሆኑም ስለ ጋብቻ ማውራት መጀመራቸውን የሰሙት ጄሪና ፔኒ ነገሩ ከቁጥጥራቸው ውጭ እየወጣ እንደሆነ ተገነዘቡ። ደጋግመው የጀመረችውን ግንኙነት እንድታቆም ቢያስጠነቅቋትም ከዚህ በፊት ለወላጆቿ ቁጣ እንዲሁም ምላሽ የማትሰጠው ኤሪን በዚህ ጉዳይ ግን በግልጽ መቃወም ጀመረች። እየተደበቀች ከቤት በመውጣት ከቻርሊ ጋር መገናኘቷን ቀጠለች። ወላጆቿም እርምጃቸው እየጠነከረ መጥቶ ስልኳን ቀሟት። ምንም አይነት የማህበራዊ ሚዲያ የምትጠቀምበትን መንገዶች ዘጉ። ኤሪን ልቧ በፍጹም ይህንን አምኖ መቀበል ባለመቻሉ አሁንም ቻርሊን የመተው ሀሳብ ጨርሶ አልነበራትም ነበር። ግን ኤሪን እና ቻርሊ በጓደኞቻቸው እርዳታና ስልክ አማካኝነት በድብቅ መገናኘታቸውን ቀጥለዋል። ቻርሊ ኤሪንን ባገኛት ጊዜ ሁሉ ከእሷ ጋር ለመሆን ምንም ነገር እንደሚያደርግ ዘወትር ቃል ይገባላታል። ኤሪን በአጋጣሚ የጀመረችው የፍቅር ግንኙነት ልትቆጣጠር የማትችለው እብደት ውስጥ መላ ነገሩ ተዘፍቋል። ቻርሊን ለማግኘት የሚከለክሏትን ቤተሰቦቿን ይበልጥ እየጠላቻቸው መጣች። መጥላት ብቻም ሳይሆን ሞታቸውንም መመኘት ጀመረች። ይህንንም ምኞቷን ለቻርሊም ጭምር ትነግረዋለች። ቻርሊ ኤሪን ከቤተሰቦቿም ሆነ ከማንም በላይ ትልቅ ቦታ የምትሰጠው ሰው መሆኑን አረጋግጧል። ይህም እንኳን በነፃነት ስለምንም ጉዳይ ማውራት እንደሚችል በማወቁ ግንኙነታቸው ላይ መሰናክል ለሆኑባቸው ወላጆቿ መፍትሄ ይሆን ዘንድ አንድ መላ ያመጣል። እሷ በምኞት ደረጃ ስታወራለት የነበረውን የሞት ሀሳብ እሱ እውነት ሆኖ እንዲፈጠር ሀሳብ አቀረበላት። ሀሳቡ በአጭሩ ወላጆቿን ማስወገድ ነበር። ከዛም ያለምንም ከልካይ ለዘላለም አብሮ መኖር ነው። ከቻርሊ የመግደል ሀሳብ በላይ የሚያስፈራው የኤሪን መስማማት ነበር። ይህ አይደለም የሚሰማውን ሰው ቻርሊን ራሱን ያጠራጠረ ስለነበር ሀሳቡ የምር እንደሆነና እርግጠኛ እንደሆነች ደጋግሞ ይጠይቃት ጀመር። ኤሪን ግን አምርራለች። ወደፊት የምትኖረውን ህይወት ብቻ በማሰብ ቤተሰቦቿን ለማጥፋት እቅዱን መንደፍ ጀመሩ። ቻርሊ የቅርብ ጓደኛውንና የጓደኛውን ፍቅረኛ ጠርቶ ስለ ሁኔታው አማከራቸው። ስለ እቅዱ ሲያብራራም የኤሪንን ቤተሰቦች መግደል፣ ቤቱን ማቃጠል፣ ከዛም ኤሪንን ይዞ መጥፋት እንደሆነ ይነግራቸዋል። ኤሪን ማን የትኛው ክፍል እንደሚተኛ፣ ታናናሽ ወንድሞቿና ወላጆቿ ስንት ሰዓት ላይ እንደሚተኙ ነገረቻቸው። ቻርሊ የቅርብ ጓደኛውን ቻርልስ ዋዲና ፍቅረኛውን ቦቢ ጆንሰንን የእቅዱ አካል አድርጎ ድርጊቱን የሚፈጽሙበትን ቀን ቆረጡ። ዕለተ ቅዳሜ March 1 2008 ዓ.ም ሌሊት ላይ ቻርሊ፣ ጓደኛውና የጓደኛው ፍቅረኛ በመኪና ሆነው እነ ኤሪ ቤት ደረሱ። ኤሪን ቀደም ብላ እንደተዘጋጀችው በሩን ክፍት አርጋው ነበር። ሶስት ወጣቶች ወደ ቤት ገብተው በቅድሚያ ያገኙት አይታቸው የጮኸችውን እናትየውን ፔኒን ነበር። ቻርሊ ደጋግሞ ተኮሰባትና ወዲያውኑ ሞተች። በቀጣይ የተገኘው የ13 ዓመቱ የኤሪን ወንድም ማቲውንም ጭንቅላቱ ላይ በመተኮስ ይገሉታል። የቤቱ ትንሽ ልጅ የሆነው የ8 ዓመቱ ታይለር እየሆነ ባለው ነገር እጅግ በመደንገጡ ሕይወቱን ለማትረፍ ቁም ሳጥን ውስጥ ተደበቀ። ነገር ግን ከእይታቸው ማምለጥ ባለመቻሉ የቻርሊ ጓደኛ ዋዲ ደጋግሞ ወግቶ ይገለዋል። አንድ የቀረው አባትየው ጄሪ ነበር። እሱም በመጨረሻም ያለምንም ረዳት ብቻውን ቀረ። አምስት ጊዜ ያክል በጥይት ተመቶ መሬት ላይ ወደቀ። በሚያስገርም ሁኔታ ግን ነፍሱ አልወጣችም ነበር። የሞት አስመስሎ በመተኛት እስከሚሄዱ ጠበቀ። ቴሪ ገዳዮቹ መውጣታቸውን ካረጋገጠ በኋላ በጀርባ መስኮት በኩል እየተንፏቀቀ ወጥቶ ወደ ጎረቤት ቤት ያመራል። እነ ቻርሊ አንድ የቀራቸው ነገር ቤቱን ማቃጠል ነበር። ይዘውት የመጡትን ጋዝ አርከፍክፈው ቤቱን ያያይዙታል። ይህን ሁሉ ነገር ኤሪን በዝምታ ከውጭ ሆና ትመለከት ነበር። ፖሊስና የእሳት አደጋ ሰራተኞች ተከታትለው ደረሱ። እሳቱ ከጠፋ በኋላ የሶስቱ ቤተሰቦች አባላት አካል በእሳት ከስሎ ተገኘ። ቴሪ የሕክምና እርዳታውን እያገኘ ምን እንደተፈጠረ በተሰባበሩ ቃላት ለማስረዳት ይሞክራል። ፖሊስም ይህን ነገር ማን ሊፈጽመው ይችላል በማለት ይጠይቀዋል። የቴሪ መልስ ግን ልጄ ኤሪ የታለች የሚል ነበር። ኤሪን በፖሊስ አማካኝነት ሁለቱ ታናናሽ ወንድሞቿና እናቷ መሞታቸው ሲነገራት ምንም አይነት ስሜት አይታይባትም ነበር። ሁሉም የወንጀሉ ፈጻሚዎች በቁጥጥር ስር ዋሉ። ቻርሊ ወላጆቿ እንዲገልላት ለምናኝ ነው በማለት የሁሉም ነገር መነሻ ኤሪን እንደሆነች ተናገረ። የተላላኩት መልእክት የስልክ ልውውጥ ላይ በርካታ ማስረጃዎችን በመያዝ ፖሊስ ምርመራውን አጠናከረ። ፍርድ ቤትም ቀርበው ሁሉም የጥፋታቸውን ፍርድ ተቀበሉ። ቻርሊና ጓደኛው ዋይዲ በእድሜ ልክ እስራት ሲቀጡ የዋይዲ ፍቅረኛ የ40 ዓመት እስራት ተፈረደባት። ምንም እንኳን 16 ዓመቷ ቢሆንም ኤሪን ካፊ የወንጀሉ ዋና አቀናባሪ ናት በሚል የእድሜ ልክ እስራት ተፈርዶባታል። አባትየው ቴሪ የሚወዳትን ባለቤቱንና ሁለት ወንድ ልጆችን በገዛ ልጁ አቀናባሪነት ካጣ በኋላም ለኤሪን ይቅርታ እንዳደረገላት ተናገረ። ጥላቻ ቤተሰቤን የገደለው በሽታ ነው በማለት ውስጡ የቀረ ቂም እንደሌለ በይፋ ገለጸ። የዛሬውን ዝግጅቴን ከማጠናቀቄ በፊት አንድ ጥያቄ ላንሳ። የዛሬው ባለ ታሪኮቹ ሁለት ወጣቶች እውነት ተሳክቶላቸዋል? የእሷን ቤተሰብ ጨርሰው የራሳቸውን ኑሮ ቢመሰርቱ እውነት ለገዛ እናትና አባቷ እንዲሁም ለታናናሽ ወንድሞቿ ያላዘነች ሴት ለሱ እስከ መጨረሻ ታምና ትኖራለች? እሱስ ቤተሰቦቿን አንድ በአንድ የመጨረስ ጨካኝ ልብ ያለው ሰው ወደፊት ለሷስ ይመለስ ይሁን? እስኪን ጥያቄ ለእናንተ አቀረብኩ። መልሳችሁን በ comment ላይ አሳውቁኝ። ውድ ቤተሰቦች፣ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። Like እንዲሁም አዲስ የሆናችሁ subscribe በማድረግ ተቀላቀሉ። በሌላ አዲስ ታሪክ እስክንገናኝ ድረስ ቸር ቆዩልኝ።